ረሱል ማነካውን፣ ወዳጄ ማነካው፣ ሙስሊም ማነካው፣ ሀገሬ ማነካት፣ ወገኔ ማነካውን፣ እስላም ማነካው፣ ይወርዳል እንባቸው በመንታው በመንታው።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟ هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት። በቻል አቅማችሁ በአረበኛም ስሩ። የትም ቦታ ትያዛለች።
هل تحبون النبي عليه الصلاة والسلام؟ ትወዳላችሁ ነቢያችንን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ? እኔ ወንድሞቼ ናፈቁኝ አሉ ረሱል صلى الله عليه وسلم። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል عليه الصلاة والسلام። ምን ነው يا رسول الله ሲሏቸው اشتقت إلى إخواني፣ ወንድሞቼ ናፈቁኝ አሉ ረሱል عليه الصلاة والسلام። እኛ ወንድሞችህ አይደለንም እንዴ አንተ የአላህ ነቢይ? أنتم أصحابي፣ እናንተ አስሓቦቼ ናችሁ፣ ግን ወንድሞቼ الذين يأتون من بعدي፣ ከኔ በኋላ የሚመጡት አማኞቼ ናቸው። እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁ።
ረሱል ማነካውን፣ ወዳጄ ማነካው፣ ሙስሊም ማነካው፣ ሀገሬ ማነካት፣ ወገኔ ማነካውን፣ እስላም ማነካው፣ ይወርዳል እንባቸው በመንታው በመንታው።
السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን like አድርጉ፣ share አድርጉት። ሁላችንም የሚመለከት ነው ማለት ነው። እና እችን ልጅ ያው እንደምትመለከቱት በሰሞኑ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለምን ሰድባለች ማለት ነው። እና ሁላችሁም share አድርጋችሁ ያኔ ባለን አቅም እንድናስይዛት ነው የምንፈልገው። እኛ ምንም አቅም የለንም። እኛ ያለን አማራጭ share አድርገን በቃ ማሳዝ ብቻ ነው ማለት ነው። ምክንያቱም ነቢያችን ለእኛ ከራሳችን ከህይወታችን በላይ ናቸው። ከእናት ከአባታችን በላይ ናቸው። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ለእኛ ከሩሃችን በላይ ናቸው እና ከእነሱ የሚበልጥ ነገር የለም፣ ከአላህ የሚበልጥ ነገር የለም። እና እባካችሁ ሁላችሁም share አድርጉት በተቻላችሁ አቅም እንድትያዝልን። ምክንያቱም እቺ ልጅ ባለፈውን ነጃትን አይታችኋል እና መቼም እቺ የሚዲያ ሰው ሆና ነጃትን ሳታያት አትቀርም እና ነጃትን እያየቻት እንደዚህ ሱብሃንአላህ። አንዳንድ ሰውም እኔ እንጃ ወላሂ እንዴት አርጋ እንዴት እንደሚሳደቡ ማለት ነው። እና በነጃት አይታ እንኳን ያልተማረች አሁንም እችን ልጅ ሌላም እንዳይደግም እችንም ልጅ እናሲዛት ማለት ነው። በተቻላችሁ ደግሞ ዱባይ ነው አለች የሚባለው፣ ዱባይ ያላችሁ ልጆች፣ ሙስሊም ልጆች፣ ክርስቲያኖቹን ብታስይዟት ነው የምለው። ምክንያቱም ጥሩ አልሰራችም። ሃይማኖት ነው የሰደበችው። ሃይማኖቱን የሚወድ ሰው የሰውን ሃይማኖት ያከብራል። እና ዱባይ ያላችሁ ልጆች በተለይ ትኩረት አድርጋችሁ ብትሰሩበት ብዬ አሳስባለሁ ማለት ነው። እኔ በዚህ አጋጣሚ ልላችሁ የምፈልገው የሚዲያ ተጠቃሚዎች በተለይ ቲክቶክ የለኝም አልሐምዱሊላህ፣ ግን የለኝም ማለት አልችልም። ፌስቡክ በገባሁበት short ላይ እንዳለ እያየሁት ነው ያለሁት። አሁን ይህንም ከ short ነው ማመጣቸው እና በጣም የምር አንዳንድ ሰዎች ስድባችሁ የምትናገሩት ነገር ይኸውላችሁ በትንሽ የለመዳችሁት ናችሁ። በትንሽ ነገር የለመዳችሁት ወደ ሃይማኖት ወደ ዘር የሚወስዳችሁ ማለት ነው። እባካችሁ እቤት ውስጥ የምትሳደቡት ነገር እቤት ከእህታችሁ የምትሳደቡ ከሆነ ውጭ ወጥታችሁ ከጎረቤት፣ ከጎረቤት ወጥታችሁ ደግሞ ወደ በቃ ሌላ እንደዛ እያለ እንደዛ የትምህርት ቤት እንደዛ እንደዛ እያለ ነው ሚዲያ ይመጣል። ከሚዲያ ደግሞ በቃ የሆነ ቄስ እየሰደባችሁ፣ ኡስታዝ እየሰደባችሁ በቃ እንደዛ እንደዛ እያለ ወደ እምነት ትመጣላችሁ ማለት ነው። እባካችሁ የምትሳደቡ ልጆች አሁንም እንደዚህ የዚች ልጅ እጣ ነው የሚደርሳችሁ። ስድብ አቁሙ። ስድብ አትሳደቡ። ወላሂ ሁሌም ነው የምናገረው፣ ስድብ ማንም የሚጠቅመው ነገር የለም። ሁሉንም ይጎዳል እንጂ ማንም የጠቀመው ሰው አለ እንዴ? እስኪ ስድብ የጠቀመው ሰው አለ በሉ። እና ባልሆነ ነገር ውስጥ ነው ወስዶ የሚከታችሁ። አትሳደቡ። ይሄ ነው በቃ በትንሽ የለመዳችሁት ነገር ነው ወደ ትልቅ ነገር የሚያስገባችሁ እና ተቆጠቡ። አሁን አንዷን YouTuber ተሳስታለች ብላችሁ ለጥፋችኋት የምትሳደቡት ነገርስ በቃ ይሄ ነው በትንሹ የለመዳችሁት ወደ በሃይማኖት የተነሳ ጸብ ደግሞ መቆሚያ የለውም። እንደኔም ማለት ነው። የምትሳደቡ ልጆች እባካችሁ ክርስቲያኖቹም ሙስሊሞቹም እባካችሁ አትሳደቡ። ጨዋ የሆኑ ክርስቲያኖች አሉ፣ በጣም መወዳቸው። ሙስሊሞቹም ደግሞ መጥፎ ሙስሊሞች አላችሁ፣ መጽሐፍ ቅዱስ አንስታችሁ የምትሳደቡ የምትረግጡ፣ እናንተ ሙስሊሙን አትወክሉም። እውነት ለመናገር እስልምና ይሄንን ነገር አይፈቅድም። የማንንም ሃይማኖት ንኩ አይልም፣ አክብሩ ነው የሚለው። እስኪ አንድ ሰው ኡስታዞችን የምታውቋቸው ኡስታዞች የሰውን ሃይማኖት ሲነኩ ሰምታችሁ ታውቃላችሁ? እኛን የሚያስተምሩን ማለት ነው። ስለማይቻል አይሳደቡም። እናንተ ደግሞ በቤት የለመዳችሁት፣ በሰፈር በትምህርት ቤት የለመዳችሁት ሚዲያ ላይ እየወጣችሁ አፋችሁን አትክፈቱ። ይሄ ዳቦ የከፈተውን አፋችሁን ዝም ብላችሁ አትክፈቱት። ዝም ብላችሁ ሩዛችሁን ብሉ። እውነትም የመዳም ሩዝ አጠግባችኋል የሚባለው አንዳንዴ ወላሂ እውነት ነው። እና ከእናንተ ሰበብ ብዙ ንጹሐንን አታሰድቡ። እና እችን ልጅ ኬትን ፈልገን እናስይዛት። ነቢያችን ነው የሰደበችው። ለእኛ ነቢያችን ማለት ሩሃችን ናቸው። ከሩሃችንም በላይ ከነፍሳችን በላይ ናቸው። ለእኛ ብሎ ብዙ መከራ ብዙ ስቃይ ያዩ ሰው ናቸው ነቢያችን ማለት ነው ሰለላሁ ዐለይሂ ወሰለም። እኛ ለነሱ ፍዳ እንሆናለን። በእነሱ እኛ አንደራደርም። እነሱን ሰድባ የትም አታመልጥም። ቢኢዝኒላህ ኢንሻአላህ ትያዛለች፣ እንደ ነጃት ትሆናለች። ይበለኝ ለቤተሰቦችሽ፣ ይበለኝ ላንቺ። ቤተሰቦችሽ ምንም በማያውቁት ነገር መጨነቃቸው መያዝሽ አይቀርም እርግጠኛ ነኝ። እና ይህን ነገር ባታወሪ ኖሮ፣ መጀመሪያ ብትቆጠቢ ኖሮ ይህን ነገር ባላልሽ ነበር። በቃ አትሳደቡ። በትንሽ ነገር ነው ወደ ትልቅ ነገር የሚወስደው የሚባለው ይሄን ነው። እኛ በረሱል ቀልድ አናቅም፣ በአላህ ቀልድ አናቅም፣ አስለን በእምነታችን ቀልድ አናቅም። ስለዚህ ዱባይ ያላችሁ ልጆች ማለት ነው የምር ትያዝ። ምክንያቱም ነገም አንዱ ተነስቶ ይሰድባል እላለሁ። የዛሬ ቪዲዮ በእኔ በኩል ይሄንን ይመስል ነበር ማለት ነው። ሌላ ቪዲዮዎችን እጨምርላችኋለሁ። ከኔ ጋር በዚሁ እንሰናበታለሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብርሽ እንትን ስላደረገ ነው። አብሮ ያለው እንደሷ ደደብ ስለሆነ እንደሷ ያልተማረ አይባልም። እናቶቻችን ያስተማሩን ሳይማሩን፣ ያስተማሩን ሳይማሩን። ስለዚህ ያልተማረን ሰው ልናስተምረው ልንመክረው ይገባል እንጂ ልንሰድበው አይገባም። አብርሽ፣ ሌላው አብርሽ የማዳም ቅመሞችን እያመሰገንክ ሌላን ሰው እየተቸህ፣ ሀና እኮ የማዳም ቅመም ናት እኮ። እንግዲህ ጸባይዋ አስቸጋሪ ሆነም አልሆነም አንድ ሰው ከጥሩ ሰው ጋር አይደለም የሚኖረው። አንድ ሰው ጥሩ ሰው የሚባለው ከመጥፎ ሰው ጋር መኖር የሚችል ሰው ነው። ስለዚህ ሀንቾንም መክረን ልናስተካክል ይገባል እንጂ ልንሰድባት ልንጥላት አይገባም። ይሄ የኔ ነው። የማዳም ቅመሞችን አትንኩብኝ እያልክ ሀና የማዳም ቅመሞች መሆኗን ረሳት። ሀና አልተማረችም። እንግዲህ ያልተማረች ናት። አዳነች፣ ወይዘሮ አዳነች አቤቤ ማለት ቢያቅታት እንግዲህ እኔ በእኔ ካጠገቤ ነው ያለችው ደጋግማ እንድትል እድሉን ሰጥቻታለሁ። በዚህ በኩል ማለት ሌላው ስድቡ ምኑ ምኑ ከሆነ ሌላ የተናገረችው ነገር የራሷን። ስለዚህ አንድ ሰው ሳይማር subscribe ማለት እኮ የማይችሉ ሰዎች እኮ አሉ ብዙ ያልተማሩ። ስላልተማሩ ነው። ሊተቹ አይገባም። ልንተቻቸው የሚገባው ሀይነቸውም ቅድም የተናገርሽው ነገር አለ ሳላደንቅሽ ማላልፈው የተማሩት ናቸው መተቸት ያለባቸው። ያልተማሩ ስላልተማሩ ነው። ስላልተማሩ ተሳስተዋል። ተምረን የምንሳሳት ሰዎችስ እስኪ ቆም ብለን እናስብ። ተምረን የምንሳሳት ሰዎችስ ምን ልንባል ነው እንዴ? አብርሽ አውቃለሁ እያልክ ተምሬያለሁ እያልክ እንግዲህ ቻናልህም ትልቅ ሚዲያ ነው። እኛን ስህተታችን ይሄ ይሄ ይስተካከል በማለት ፈንታ ጭንቅላት ሚነካ ስድብ መሳደብ meaningless ነው። ከኛ ከኢትዮጵያውያን የማይጠበቅ ነው። እኛ ኢትዮጵያውያን የምንታወቀው በመከባበር፣ አብሮ በመብላት በመጠጣት ነው። ስለዚህ አብርሽዬ በጣም የምናከብር ወንድማችን ይሄ ትክክል አይደለም። የተናገርከው ንግግርም በጣም ተቃርኖብኛል። በአንድ በኩል የማዳም ቅመሞችን ስትደግፍ፣ ሌሎችን ስትነቅፍ ትታያለህ። በሌላ በኩል ደግሞ ራስህ ስትሳደብ ትታያለህ። ለምን ሁለት አፍ እንሆናለን? ለምን በአንድ አፍ ሁለት ምላስ የሚባል ነገር ጥሩ አይደለም። ስለዚህ አብርሽዬ በሌላ በኩል ደግሞ የእሷን መጥፎ ጎን እያጎላህ እያወጣህ ሰው እንዲጠላት ሰው እንትን እንዲያረጋት እያደረግ በሌላ በኩል ደግሞ subscribe አድርጓት ብለህ እንትኗን ትለጥፋለህ። አልገባኝም። ይሄም እውነት ለመናገር አልገባኝም። እስኪ እኔ ይህን ያህል ካልኩኝ ሀንቾ ምን ትላለች?
እሱ እኔ ማስተላለፍ የምፈልገው አብርሽ ማለት ነው። እና በቃ የሆነ ሰው ሲለው ላቡ ስምስ መናገር እስከሚጠፋው ድረስ ነው። በራሱ ሲደርስ ማለት ነው። አዎ በራሱ መናገር ሲሰድቡት ማለት ነው። እንዴ ሰው ቆም ብለህ እሷ እንደዚህ ነው እንደዚህ ነው ተሳዳቢ ነች፣ አንተ ስትሳደብ የለ ሰው ሲደርስብህ ነው አይደል? ቡግ ብለህ አንድ ክሊኒክስ እንኳ አይበቃውም ማለት ነው ሲናገር። እና ሰው የራሱን ጥፋት የራሱን እንትን ድብቅ አድርጎ አንድን ሰው ለማጋለጥ አንድን ሰው ወይ እንዲሸሸው ማድረግ እኔ ፈጣሪ አለ ማለት ነው። እሱ ስላለ ያ ሰው ሊሸሸኝ አይችልም። ገባህ? እሱ ስለወራ ሊሸሸኝ አይችልም። እኔ አሁን የአብርሃም የእሱን መጥፎነት ስለወራው ያ ሰው ሊሸሸው አይችልም ማለት ነው። ስለዚህ ይሄንን አንቺ እንደዚህ ብለሽ ትሳደብ፣ አንተ ስታጥረገርግ የለ እንዴ? ሲነኩ አንተ ስታጥረገርግ የለ እንዴ? ትሳደብ የለ እንዴ? አንተስ ማለት ነው ትዕግስት አለ፣ እኔስ ትዕግስት አለኝ። በስንተኛ ነው አሁን የተሳደብ ነው እኛ የሰደብኩም ማለት ነው።
አንተ ደግፋችኋት፣ እግዚአብሔር ይስጣችሁ፣ ደግፋችኋት ቤትም አገኘች ቤት።
ብርሃኑና እኔ ልንካፈል ነው።
እንግዲህ ቤቱም ተገኝቷል። አዲስ አበባም ደሴም ጎንደርም ተገኝቷል ቤት።
እንትን ምንድን ነው አዳማ።
አዳማ ቤት ተገኝቷል። ስለዚህ የተወሰናቻችሁ ብትናደዱም በእሷ ቤት ጥያቄ ብትናደዱም በጣም ብዙዎቹ ድጋፍ ሆኗት share አድርገው ቪዲዮውን share አድርገውት ቪዲዮ እንዲታይ አድርገውት ከጎንሽ ነኝ አለነልሽ፣ ምን እንስጥሽ፣ አንድ class ቤት እንስጥሽ፣ የኮንዶሚኒየም አንድ መኝታ ቤት እንስጥሽ። ኧረ ስንቱ ኢትዮጵያዊን ያብዛልን። እንግዲህ አብርሽ የቄራው ወንድሜ፣ እኔ እውቀት አለኝ ልልህ አልችልም። እውቀት አለኝ እንዲህ ነኝ ልልህ አልችልም። ነገር ግን የሰራኋቸውን ስራዎች ብታይልኝ ደስ ይለኛል። ምናልባት የተወሰኑትን ቀንጨብ ቀንጨብ አድርጌ ቪዲዮ ላይ መጨረሻ ላይ ላሳይህ እችላለሁ። እንዳልኩ documentary ፊልሞች፣ የጎንደር ታሪክ documentary ፊልም፣ አጫጭር ፊልሞችና ከ50 ያላነሱ የሙዚቃ ክሊፖች፣ እኔ የሰራኋቸው የሙዚቃ ክሊፖች አሉ። ስለዚህ ምን ለማለት ፈልጌ መሰለህ፣ እኔ እውቀት አለኝ ልልህ አይደለም እንደዚህ ምልህ፣ የሙዚቃዎችን እንደዚህ ምነግርህ እውቀት አለኝ እንዲህ ነኝ እያልኩ እየተኮፈስኩ አይደለም። ሰውን ሳናውቅ በመላምት አንናገር። ሀገራችንም እንዲህ እንትን እያለች ያለችው በዚህ በመላምት ወሬ ነው እና ዝም ብለህ እንደዚህ ጎሸም ስላደረከኝ እንድታውቅ ብዬ ነው። ገብቶሃል? እኔ ከአንተ ብዙ ነገር እማራለሁ። ሚዲያው ላይ ቆይተሃል። ያው እንደዚህ በተለያዩ ትችቶች የተለያዩ ነገሮችን ስናቀርብ እየተማርን ከዛ ነገር እውቀት እየወሰድን ነው የምንሄደው እና
ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች በድጋሚ መጥቻለሁ ማለት ነው። እና ከዚህ ልጅ ምን እንደተማራችሁ አያችሁ፣ ምን ያክል ትህትና ምን ያክል ውጤት እንዳለው ማለት ነው። እና ትህትናውን በጣም ሳላደንቀው አላልፍም ማለት ነው። ደስ የሚል ትህትና፣ ደስ የሚል ንግግር እና ምን ያክል ሰዎችን መግዛት እንደምንችል መልካም በምናናገርበት ሰዓት በዚህ መረዳት ትችላላችሁ ማለት ነው። አብርሽ የቄራው እውነት ለመናገር በጣም ስድብን ያበዛዋል። በጣም ብዙ ነገር መስራት የሚችል አቅሙ ያለው ሰው ነው። ግን ስድብ ባይጨምርበት በጣም ደስ ይለኛል። ልክ እሱ እንዳለውም በአንድ በኩል እየሰደበ በአንድ በኩል ማሞገስ ለእኔ አይታየኝም። የቱ ጋ ነው ደግነቱ? ሁላችንም ሴት ነን፣ ገኒም ሴት ናት። ማንም ሰው በሰውነቱ በሴትነቱ መከበር አለበት ብዬ አምናለሁ እና አብርሽ ስራውን በጣም ወድለታለሁ። በተለይ በስደተኞቹ ነገር እውነትም ይናገራል። አንድ ስሜታዊ ሆኖ ነው የሚናገረው እና ራሱን መቆጣጠር አይችልም። ሁለተኛ ነገር ደግሞ በጣም ይሳደባል እና መሳደቡ እኔ ተገቢ ነው ብዬ አላስብም። የሰው ልጅ በስድብ ሳይሆን እንደዚህ በትህትና በመናገር፣ እውነት ደግሞ በስድብ አይደለም የሚወጣው፣ እውነት በመነጋገር ነው እንጂ እንደዚህ ስለተሳደበ ስሜታዊ ስለሆነ ብቻ ያንን ሰው እመልሰዋለሁ፣ ያንን ሰው አሸንፈዋለሁ ማለት እኔ ጋር ዜሮ ነው እውነት ለመናገር። እና አብርሽ ብዙ ነገር መስራት የምችል ሰው ነህ። ምናልባት የምሰማውም ከሆነ ብዙ መስራት የምችል ሰው ነህ፣ አቅሙ ያለህ ሰው ነህ። ከእንደዚህ አይነት ስድብ ብትወጣ ደስ ይለኛል። ሰው ያጠፋል ሰውነንና እና ሴቶችን በአንድ በኩል እየሰደብክ በአንድ በኩል ደግሞ እያቋሸሽክ በአንድ በኩል ማሞገሱ እኔ እንትን አንዳንድ ሰዎች አሉ፣ በስራዋ ነዋ ለሚሳደቡት እንኳን ደግ አረገላቸው፣ እንደዚህ ለሚያረጉት ደግ አረገላቸው። የእኛን መጨረሻችን ማናወቀ? ዛሬያችን እንጂ ነገያችን እናውቃለን እንዴ? ዛሬ ሌላ ሰው ነን፣ ነገ ሌላ ሰው ነን። ሁላችንም ላይ ያለ ባህሪ ነው። የሆነ ንጹህ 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 የሚያደርገን ሰዎች አለን እና ምንም እንደማናጠፋ ነገር፣ ምንም ነገር እንደማንል ነገር፣ ሚዲያ የደበቀልን ነገር ስንት ነገር አለ እና ስድቡን የምትደግፉ ሰዎች የምር እናንተ አብርሽ ወንድማችሁ ቢሆን ኖሮ ወይ አባታችሁ ወይ የሆነ ነገራችሁ ቢሆን ኖሮ በእርግጠኝነት አትወዱትም፣ ትቃወሙታላችሁ። እና አብርሽን አምጥታችሁ እሰይ ደግ አረከልን እንደዚህ እንደዚህ አይባልም። ሲጀመር አንድ ሴት ልጅ ልታጠፋ ትችላለች፣ አንድ ወንድ ልጅ ሊያጠፋ ይችላል። እና ማንም ሰው በስድብ አይደለም መመለስ የሚችለው። ስድብ ወደ ሌላ ነገር ይከታል እንጂ ወደ መልካም ነገር አያመጣም። እና በዚህ ልጅ ምን ያክል ትህትናው ደስ እንዳለኝ። በቃ ንግግር ማለት ይሄ ነው። ወንድ ልጅ ማለት ይሄ ነው። አለቀ በቃ። ሰውን የሚያሳምን፣ በትህትና የሚገዛ፣ መልካም የሚናገር፣ በቃ የሰው ፍጡር ማለት እንደዚህ ነው እንጂ ስለተሳደበ ምናምን አይደለም። አብርሽን እየሰደብኩት አይደለም። አብርሽ በጣም መስራት የሚችል በጣም መወደው YouTuber ነው። በጣም ማለት ነው፣ አቅሙ ያለው ሰው ነው። ግን ሲሳደብ አልወደውም። በጣም ነው የሚያናድደኝ እውነት ለመናገር። በቃ ለምን ትልቅ ሰው ነው፣ ማሰብ ይችላል፣ ማስረዳት የሚችል ሰው ነው እና ቢያስረዳ ደስ ይለኛል። እና የዛሬው ቪዲዮ ይህንን ይመስል ነበር ነው። መልካም ንግግር ሰደቃ ይባላል እና መልካም ንግግር እንነጋገር። ብዙ ሰው ያጠፋል። እኛ ፍጹም አይደለንም፣ የሰው ዘር ነን እና ስህተት መስራታችን ስለማይቀር እኛ ፍጹም ነን ብቻ ሰውን ማንቋሸሽ ይቅርብን። ብዙ ሰዎች አላችሁ እና ይህንን ነው የምላችሁ ማለት ነው። ወዳችኋለሁ ቪዲዮ
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ